ጠቅላይ ሚኒስትር ዶክተር አብይ አህመድ ሰው አይደለም መሲህ ነው አለ ሰው። አንዲት ሰነድ ፍለጋ ከወር ከ2 3 ወር በላይ ከፍተኛ ሌብነት ከሚፈጸምባቸው ተቋማቶች መካከል የአዲስ አበባ መዘጋጃ ቤት አንዱ ነው። በመንግስት የህግ ማስከበር መላላት ነው። መንግስትስ እንዲያስብ ጊዜ ሰጥተነዋል ወይስ የማህበረሰቡ ንቃተ ህሊና ችግር ነው? ወይስ ደግሞ እነዚህ በየጊዜው ጧ እያሉ የሚፈነዱት አክቲቪስቶች ናቸው? የራስህን ካርታ ለመውሰድ ጉቦ ትከፍላለህ። እንደዚህ አይነት ተቋማቶች ላይ ስትሄድ ኦነግ ሸኔ የምትለው አካል ማኒፌስቶን አምጣና እስቲ እንነጋገር ብለህ ብትል ኦነግ ሸኔ እኔ ኦነግ ሸኔ አይደለሁም፣ ሸኔ ብሎ ስም የሰጠኝ ፓርላማው ነው፣ በሽብርተኛም የፈረጀኝ ፓርላማው ነው ይልሃል። እሺ አንተ ማነህ ስትለው ሌላ ስም ነው የሚሰጠው። አየህ፣ አንዳንድ ጊዜ ለዓይናችን የሚጨነቅ መንግስት መምጣቱ ጥሩ ነው። አዲስ አበባ ማዘጋጃ ቤት አካባቢውን ስታየው እዳሪ የምታገኝበት እኮ ነው። ቅድም ያልኩን ነገር እንዳዘነጋ መንግስት አካል ላይ ያሉ ሰዎች በሙሉ ሰዎች ናቸው። የሚሰርቁ፣ የሚዋሹ፣ የሚያታልሉ፣ በጥቁር መኪናቸው ላይ ጥቁር መነጽራቸውን አድርገው እንደዚህ አንጨቋረው የሚያዩ፣ ለማህበረሰብ ያላቸው ምልከታ ስለማያውቁት ማህበረሰብ የሚመሩ አካላቶች ናቸው ያሉት። ፋይሎቹን ብትሄድ ዛሬም ድረስ ትቢያ ነው። የአስም በሽተኛ ሆነ ልትወጣ ትችላለህ እዛ ስትገባ። ግን እንደ መሪ የምንናገራቸው ነገሮች ማህበረሰቡ ላይ ሊፈጥሩ የሚችሉ አደገኛ ነገሮችን መጠበቅ መጠንቀቅ ያስፈልጋል። I think የእሳቸውን script የሚጽፈውም አካል እንደው ጠንቃቃና የእርምት እርምጃ እየወሰደ ቢመጣ ጥሩ ይመስለኛል። በነገራችን ላይ ባለስልጣኖችንም ሄደህ ብትጠይቃቸው ለዚህ ጨርቅ ምን ይሄን ያህል ያገዳድለናል ይላል። በዚህ ሂደት ውስጥ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የዚህ የኦርቶዶክስ እምነት ተከታዮችን በሙሉ በዚህ አጋጣሚ እጅግ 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 አብዝቼ ማመስገን እወዳለሁ። በአንድም ይሁን በሌላ መንግስት ጣልቃ ከገባበት ምንም ነገር ሊሳካ አይችልም። ማህበረሰብን በአንድ ጀንበር ልቀይር ብለህ መነሳት እብደት ነው። በዚህ በኩል በትግራይ በኩል ያለውን ጦርነት እንደው ትንሽ ፋታ ወስደናል ብለን ስንል መዲናችን አዲስ አበባ ላይ እንግዲህ የሃይማኖት ካርድ ተመዟል። ወይዘሮ አዳነች አቤቤን ቀጥታ ሄደህ ብታናግራት በእርግጠኛነት ትነግርሃለች። ህንፃውን ያልጎበኙ ሰዎች እንዴት ስለ ህንፃው ያወራሉ? በጣም ያስቸግሯችሁና challenge ያደረጓችሁ ወጣቶች ካሉ እነሱን ተኩሱና በሏቸው ተባለ። የተወሰኑ ወጣቶችን መቱ። የራስን ካርታ ፋይል ለማገላበጥ ምናልባትም ፋይል ሊጠፋ ይችላል። ቁማር ልትበላ ትችላለህ ማለት ነው። እኔ አዲስ አበባን የማያውቁ ሰዎች ስለ አዲስ አበባ ባያወሩ ደስ ይለኛል። መንግስት ስህተትም ሰራ፣ ትክክለኛ ነገርም አደረገ፣ በመንግስት ደረጃ የተወሰኑ ውሳኔዎች already የህዝብ ውሳኔዎች ናቸው። ወደድክም ጠላህ ካርድ ሰጥተህ መርጠኸዋል። መንግስት የዘመናት የ3000 ምናምን ዓመት ታሪካችንን ይቅርና በዚህ 3 ወርና 4 ወር ውስጥ የተፈጠሩ ችግሮቻችንን ለመፍታት የሚያስችል ቁመና አይኖረውም። በትክክል ቦታውን የማይመጥኑ ሰዎች ቦታው ላይ በተቀመጡ ጊዜ እንደዚህ ያለ የመጨረሻውን ካርድ ሊያስመዝዝ የሚችል ስራ ይሰራሉ። የመጨረሻው የኢትዮጵያ የመጨረሻው ካርድ ሃይማኖት ነው። በጦርነት ሀገር ትለወጣለች ብለው ከማያምኑ ዜጎች መካከል መቼም ቢሆን አገር በጦርነት ተለውጣ አታውቅም። አገር በጦርነት ትፈርስ እንደሆነ እንጂ። የዘገየ ፍትህ ከፍትህ አይቆጠርም። አገር ከጠፋ ካለቀ ካፈጀ በኋላ ጉዳዩን የፈጸሙ ሰዎችን አምጥተህ ለህግ ለፍትህ ብታቀርብ የዘገየ ፍትህ ነው። የምትፈራው ጉዳይ አይደለም። ይሄ ጉዳይ ነገ ልጅህን ይዞብህ ይሄዳል። ነገ እናትህን ይዞብህ ይሄዳል። ነገ ማህበረሰብ ይዞ ይሄዳል። ሀገር ያጠፋብሃል።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
ሰላም ጤና ይስጥልኝ ውድ የሀሌታ ቤተሰቦች እንደምን ከርማችኋል? ዛሬም እንግዲህ እንደተለመደው እንግዳ ይዤላችሁ መጥቻለሁ። እንግዳዬ መሐመድ ነው። ከዚህ በፊትም በዚህ በስቱዲያችን የተለያዩ ፕሮግራሞች ሰርተናል። ዛሬም በወቅታዊ ጉዳዮች ላይ ከእሱ ጋር ጥቂት ቆይታ አደርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ እንድትቆዩ ጋብዛችኋለሁ። ሙሄ እንኳን በሰላም መጣ።
እንኳን ደህና ቆየ።
ቆይታ እንዴት ነበር?
ቆይታ በጣም ጥሩ ነበር። ሁለት በዓሎችን አሳልፈን የተገናኘ ነው። ጥሩ ነበር።
ጥሩ ነበር አይደል? Thank you። እንግዲህ ጥሪያችንን አክብረህ ዛሬም እንግዲህ ተመልካቾቻችንን update ለማድረግ በተለያዩ ጉዳይ ላይ ፈቃደኛ ስለሆንክ በጣም አድርጌ አመሰግናለሁ። እንግዲህ ዛሬ በአንድ ሶስት አራት ጉዳዮችን አንስተን ለተመልካቾቻችን update እንድንሰጥ ፈልጌ ነው። አንደኛው እንግዲህ የጋራ ምክክር ኮሚቴውን በተመለከተ ስለሱ ኃላፊነት፣ ሁለተኛ ደግሞ አሁን ትናንትና እንደሰማነው በህወሓት በአፋር ግንባር በኩል እንደገና እንደ አዲስ ጦርነት እንደከፈተ ሰምተናል። አንዳንዶች እንደውም ሁለት ቦታዎችን ተቆጣጥሯል የሚል ነገር አንስተዋል። ምን ያህል እርግጠኛ እንደሆነ verify የሚደረግ ነገር ነው የሚሆነው። እና በመጨረሻ ይህን ሰሞን በሃይማኖት ዙሪያ ላይ የተነሱ ግጭቶችን እንዲሁም የመዘጋጃ ቤትን በተመለከተ፣ እድሳትን በተመለከተ እነዚህ ነገሮች አንስተን እንወያያለን ብለን ነው። እስቲ መጀመሪያ የጋራ ምክክር ኮሚሽኑ ጥቆማ አንስተን፣ የጋራ ምክክር ኮሚሽን ጥቆማ በማህበራዊ ሚዲያዎች በጣም እየተራገበ ያለ ጉዳይ ነው። 25 ሰዎች ስማቸው ተዘርዝሮ ተቀምጧል። ያንን እንግዲህ እንትናንም ኦቦ ለማ መገርሳን የሚያካተተ 25 ሰዎች ስም ዝርዝር አይቼ ነበር። ያ ነገር ትክክለኛ መረጃ ነው?
አጠቃላይ የዚህ የጋራ ምክክር ኮሚሽን ምክር ቤቱን በተመለከተ ይሄ ስልጣኑ mandate ኡም ያለው የተወካዮች ምክር ቤት ነው። ተወካዮች ምክር ቤት ጥቆማ ስጡ ብሎ በ13 ጥቆማ ያበቃ ነበረ። በ13 ጥቆማ አብቅቷል። ከዛ ውጪ የተጠቆሙ ሰዎች እንዳሉ ማረጋገጥም ከዛ በተወካዮች ምክር ቤት እነዚህ የተጠቆሙ ሰዎች ቀርበውም አጽድቆም ነው ለሕዝብ ይፋ የሚደረገው እንጂ ዝም ብሎ 25 ሰዎች አሉ፣ 30 ሰዎች አሉ ተብሎ፣ ሲጀመር ኮሚሽን የሚፈለገው 11 ኮሚሽን ነው። 11 ኮሚሽነር ነው የሚፈለገው። 11 ኮሚሽነር ተፈልጎ 25 ሰዎች መዘዋወር ለጥቆማ የቀረቡ ተብሎ ማቅረብ ይፋ ያልሆነ መረጃ ነውና እንደዚህ ያሉ የሐሰተኛ መረጃዎች ምን እንዲኖሩ መሰል የተፈለገው? አሁን ታስታውሳለህ፣ እነ ጀዋር እነ በቀለ ገርባ ምናምን ሊፈቱ ነው የሚል ቀድሞ ሰዎችን lobby የማድረግ ስራ ተለምዷል። አሁን መንግስት ላይ ተጽዕኖ እናሳድራለን ብለው የሚያስቡ ሰዎች lobbyist ኦች አሉ። መንግስትም ለምዶታል። ከነዚህ lobbyist ኦች ጋር አብሮ ነው የሚሰራው obviously። እና እነዚህ ሰዎች ውስጥ የማይካተት ሰው አለ እያልኩ አይደል፣ ሊኖር ይችላል። ግን ግፊቱ ከየት አካባቢ የመጣ ነው? ምክንያቱም እኛ የምናምነው የህዝብ ተወካዮች ምክር ቤት የሰጠንን መረጃ እንጂ የህዝብ ተወካዮች ምክር ቤት ያልሰጠው መረጃ አናምንም። So መረጃው ሐሰተኛ መሆኑን እኔም ህዝብ ተወካዮች ምክር ቤት ደውዬ check አድርጌያለሁ፣ አጣርቻለሁ የሐሰተኛ መረጃ መሆኑን እሱም መግለጫ ሰጥቷል። ደግሞ ዞሮ ዞሮ ግን ዋናው ነገር ምንድን ነው? ይህ ምክር ቤት ምን ይሰራል ነው። የዚህ የጋራ ምክክር ኮሚሽኑ ምንድን ነው የሚሰራው? ምን ምን ተልእኮች አሉት? መቼ፣ እነማን፣ በምን ስልጣንና እርከን ደረጃ ሊሰራ ይችላል የሚል የረቂቅ አዋጅ በቀረበ ጊዜ ሁለቱም ላይ ተሳትፎ አድርጌያለሁ። ተወካዮች ምክር ቤትም እንደዚሁ ረቂቅ አዋጁን በተመለከተ ሀሳብ እንድንሰጥ ተጋብዘን ነበር እዛና ኢትዮጵያ ያላት አማራጭ አንድና አንድ የዚህ ኮሚሽን ጤናማ ሆኖ መቋቋም ነው። ሌላ አማራጭ የላትም። የኢትዮጵያ ቀጣይ የብዙ ዓመታት እጣ ፈንታ የኋላ ስንክሳሮቿን የምትፈታበት መድረክ አንዱ ይሄ የምክክር ኮሚሽን ነው። ለምንድን ነው እንደዚህ የምትለው ካልከኝ፣ ይሄ ኮሚሽን ጤናማ ሆኖ እንደ ከዚህ ቀደሙ ይሄ ድንበር ተሻጋሪ ኮሚሽኖች፣ የሰላም አስጠባቂ ኮሚሽኖች፣ የጸረ ሙስና ኮሚሽን ይቋቋማል። Neutral ናቸው ተብለው ይቋቋማሉ፣ ግን የመንግስት involvement ያለባቸው ናቸው። በአንድም ይሁን በሌላ መንግስት ጣልቃ ከገባበት ምንም ነገር ሊሳካ አይችልም። መንግስት ጣልቃ ከገባበት መንፈሱ ምንድን ነው? ህዝብ ማለት መንግስት ነው። ሌላ አውድ እንዳይኖረው ነው ይሄን ሀሳብ ማነሳው። ግን በቀጥታ የፖለቲካ involvement ካለበት፣ ለምሳሌ የሚቋቋሙት እነዚህ 11ዱ ከተመረጡ በኋላ 11ዱ ኮሚሽኖች ሹመት የሚሰጣቸው ይላል ረቂቅ አዋጁ ላይ በ prime minister ኡ ነው። በ prime minister ኡ ይቀርቡና ከዛ በኋላ ለተወካዮች ምክር ቤት ይጸድቃል። ልክ ከዚህ ቀደም እንደቀረቡት ሚኒስትሮች ማለት ነው። So ይሄንን ሀሳብ የሚቃወሙ ተፎካካሪ የፖለቲካ ፓርቲዎችም ኢዜማን ጨምሮ ይሄን ሀሳብ እንቃወማለን፣ መመራት ያለበት በፕሬዝዳንቷ ነው፣ ምክንያቱም presidential parliamentary የሚሉ እንደዚህ አይነት ሀሳቦች ስለነበሩ
Neutrality ንም ለመጠበቅ ማለት ነው።
አዎ። ሁለተኛ ደግሞ ይሄ ምክር ቤት ምንድን ነው የሚሰራው ብለህ ስትል በህዝቦች መካከል ያለ ጸብ፣ በህዝቦች መካከል ያለ የታሪክ ግጭት፣ በህዝቦች መካከል ያለ ሰላም፣ በህዝቦች መካከል ያለ አብሮነት የሚያስጠብቁ ስራዎችን ይሰራል ነው። Okay፣ የኢትዮጵያ መሰረታዊ ችግር አሁን ምንድን ነው? ሰላም፣ ልማት፣ ብልጽግና መሰረታዊ ችግሮች ናቸው። ሰላም ከሌለ ልማት አይታሰብም። ስለዚህ ይሄ ምክር ቤት ሰላምን ያመጣል ተብሎ ይታሰባል። ሰው የምክር ቤቱን ሚና በለየ መልኩና ሀሳቦቹን አደርጅቶ መምጣት ከተቻለ አንደኛ እዚህ ምክር ቤት ላይ ይነሳል ተብሎ ከሚጠበቁ ነገሮች መካከል ህገ መንግስት ነው። እስካሁን ድረስ በሽብርተኝነት የተፈረጀው TPLF ቡድን amend ያደረገው ህገ መንግስት ላይ ነው ያለ ነው። ስለዚህ በሱ ህገ መንግስት እንዴት እንመራለን የሚሉ ሀሳብ የሚያነሱ ሰዎች አሉ። ስለዚህ የመጀመሪያው የጸባችን ምንጭ ህገ መንግስት ይሆናል ማለት ነው። ሁለተኛው ሰሞኑን ሲናፈስ የነበረው የባንዲራ ጉዳይ ነው። በደንብ እናወራበታለን። Sorry፣ ባንዲራ ለማለቴ ሰንደቅ ዓላማ፣ የሰንደቅ ዓላማ ጉዳይ ነው። ሶስተኛው የሃይማኖት ጉዳይ ነው። አራተኛው የታሪክ ጉዳይ ነው። እንደዚህ እያለ ደረጃውን እየጠበቀ ይወርዳል። እኛ በጋራ ጀግኖቻችን ላይ ባልተስማማንበት ሁኔታ እንዴት ሀገር እናስቀጥላለን? እኛ በሃይማኖት ጉዳዮቻችን ባልተስማማንበት ሁኔታ እንዴት ሀገር እናስቀጥላለን? የሚሉ ጠንካራ ሀሳብ የሚያነሱ ግለሰቦች አሉ። So እነዚህን ሀሳቦች የሚፈታ ኮሚሽን ነው። ይሄ ኮሚሽን ጠንካራ ሆኖ ገለልተኛ ሆኖ ከተቋቋመ አገርንም መንግስትንም ህዝብንም ያስታርቃል የሚል ጠንካራ እምነት አለኝ። The only ይሄ national dialogue ከሚለው ባለፈ በሌሎች ሀገሮች በጣም በርካታ ተሞክሮች አሉ። በዚህ በ national dialogue ላይ ይሄንን ኮሚሽን አቋቁመው አሁን እኛ ያሰብነው 11 25 የሚሉ ሀሳቦች ነው የተነሱት። ሌላው ዓለም ላይ ለምሳሌ ጃፓንን፣ ሰሜን ኮሪያን፣ ደቡብ ኮሪያን ብትወስድ፣ ኢራቅን፣ ኢራንን ብትወስድ፣ እነዚህን ሀገሮች ብትወስድ almost ከ1500 በላይ participant ኦችን አሳትፈው already የሀገራዊ የጋራ ምክክር መድረካቸውን ያመቻቹበት እድል፣ ሀገራቸውን survive እንዲያደርግ ያደረጉበት እድል ቀላል የሚባል አይደለም። So እኛም ሀገር እንደዚህ ያሉ ተሞክሮችን ማንሳት፣ በተለይ እኛ ልምምዱ ስለሌለን፣ እኛ በጣም በርካታ ልምምዶቻችን ይሄ የጋራ የሆኑ የግልግል ዳኝነት የምንፈታባቸው በኦሮሞም፣ በአማራም፣ በትግራዩም በሌሎችም አካባቢዎች ሀገር በቀል የሆኑ እውቀቶች አሉን። ሀገር በቀል የሆኑ የግልግል ዳኝነት መፍቻ መንገዶች አሉ እና እነዛን እሴቶች የሚያጎለብት መሆን መቻል አለበት። ይሄ ተጨማሪ አይደለም። እኛ የራሳችን የሆኑ እሴቶች አሉ። ለምሳሌ በጉራጌ አካባቢ አንድ ሰው ብትገድል ሰውየው መልሶ ይገደል አይደለም ብለው የሚሉት፣ አጆካ የሚባል የጋራ የባህላዊ ዳኝነት የግልግል ዳኝነት ስርዓት የሚፈቱበት የራሳቸው የሆነ ማህበረሰቡ የተስማማበት ስርዓት አለ። አሁን ችግሩ ምንድን ነው? ፖለቲካው ገባበት። ፖለቲካው ከገባበት ይሄ አሁን የምልህ እሴቶች እየጠፉ ይመጣሉ። You know why? ለሪፖርት ስለሚፈልጉት ማለት ነው። አሁን እነሱ ምንድን ነው የሚያደርጉት? የዚህን ያህል ማህበረሰብ ተጣልቶ ይሄን ያህል አስታረቅን ሪፖርት ነው። ማህበረሰቡ ግን አንጡራ አንጡራ የኔ የሚለው ከልጅነት እስከ እውቀት ይዞት የመጣው ሀብት አለው፣ እሴቱ ነው። ይሄንን እሴት political tools አድርገህ መጠቀም ስትጀምር ነው የሚጠፋው። እሴቱ እየጠፋ ይመጣል። በቅርብ አንድ መስቃንና ማረቆ የሚባል ማህበረሰብ ካስታወስክ ወደ ጉራጌ በቤተ ጉራጌ ውስጥ ያለ ማህበረሰብ ነው። ይሄ ማህበረሰብ በመኪና እየተጋዘ ጭምር ይገዳደል ነበር። አሁን እኔ እናንተ ባለንበት ሰዓት current issue ነው የምነግርህ። ጦርነት የለም፣ ግን እርስ በርስ እየተዳደኑ ይገዳደላሉ። አጎራባች ሀገሮች ናቸው። ሁለቱም አንድ አይነት ቋንቋ የሚናገሩ ናቸው። አንድ አይነት ስነ ልቦና ያላቸው የማህበረሰብ ክፍሎች ናቸው። እነዚህ ማህበረሰቦች ግለሰቦች ስለገቡባቸው ብቻ፣ አሁን እምልህ ፖለቲከኞች ስለገቡባቸው ብቻ የግል ጥቅማቸውን ለማጋበስ እነዚህን ማህበረሰብ ማጋጨት ትልቅ ሀብት ማፍሪያ መንገዳቸው ነበር። ነገር ግን የአካባቢው ማህበረሰብ ትላንት የምንዳኝበት እሴት ነበረን፣ የትላንት ሀብት ነበረን፣ እንነጋገር፣ እንመካከር ብለው አሁን ከሳምንት በፊት ምክክር አደረጉ። በነበራቸው እሴት ያለማንም ጣልቃ ገብነት እርቅ ፈጽመዋል። እነዚህ ሰዎች የተዋለዱ ሰዎች ናቸው። ልብ በል፣ የተጋቡ ሰዎች ናቸው። ባልና ሚስት አብረው እንዳይኖሩ መገዳደል ጀምረው ነበር። ከመጥፎ ዘር ነው የወለድኩ ብሎ ልጁን መግደል ጀምሮ ነበር society ው። ሰው እንደዚህ ያሉ ሀብቶች እኛ እያሉን ፖለቲከኞቹ ይገቡና ያንን ሀብት abuse ያደርጉታል ለራሳቸው ጥቅም ሲባል ማለት ነው። So ይሄኛው የጋራ ምክክር ኮሚሽኑ እንደዚህ ያሉ ሀብቶች እንዲበለጽጉ፣ ሀገር በቀል እውቀቶች እንዲዳብሩ የሚያደርግ ስራ ከሰራና አሁን እንደምልህ የፖለቲካ መጠቀሚያ ካልሆነ፣ የመንግስት አላልኩ፣ የፖለቲካ መጠቀሚያ ካልሆነ፣ የፖለቲከኞች መጠቀሚያ ካልሆነ ትልቅ ስራ ይሰራል፣ ኢትዮጵያን ያሻግራል ብዬ አስባለሁ።
ያው እንግዲህ የጋራ ምክክር ኮሚሽኑ በጣም ትልቅ ተስፋ የጣለበት ኮሚሽን ነው። ግን ብዙ ጊዜ እንደዚህ አይነት ትልቅ initiative ኦች ኢትዮጵያ ውስጥ ይነሱና ወይ መንግስት ይጠቀምባቸዋል ወይ ደግሞ በጣም ስታንዳርዱን ባልጠበቀ መልኩ፣ አነስ ባለ መልኩ፣ ለምሳሌ አሁን ኢትዮጵያ ውስጥ በህወሓት ዘመን የምርጫ ቦርድ ነበር ለስሙ፣ ተቋሙ አለ፣ ግን functionality ው ያው ሁሉም የሚያውቀው ነው። እና እያንዳንዱ institution በኮሚሽን ደረጃ በምን የሚቋቋም ይቋቋምና ለይስሙላ የሚሆንበት እንትን አለ። አሁን እንግዲህ national dialogue ከሆነ ደግሞ ይሄ dialogue ሁሉንም ሰው አካታች ነው የሚሆነው። በዚህ ሁኔታ ውስጥ አሁን የነ ህወሓት የነ ኦነግ ሸኔ ጉዳይ እንዴት handle ሊደረግ ይችላል? እና በጣም ከባድ ያደርጓል ተብሎ የሚታሰበው እና እዚህ ላይ የምትለው ነገር ካለ?
ለውጥ የሂደት ጉዳይ ነው። ማህበረሰብን በአንድ ጀንበር ልቀይር ብለህ መነሳት እብደት ነው። እንደዛም ብሎ ተከታሰበ ይሄ ምክር ቤት የ3 ዓመት ስልጣን ነው ረቂቅ አዋጅ ላይ የተሰጠው። የ5 ዓመት ስልጣን ይኑረው ወይንም ደግሞ ከመንግስት የስልጣን ጊዜ በላይ ከፍ ይበል የሚል ሀሳቦች ተነስተውበታል። በ3 ዓመት ውስጥ እንኳን የዘመናት የ3000 ምናምን ዓመት ታሪካችንን ይቅርና በዚህ 3 ወርና 4 ወር ውስጥ የተፈጠሩ ችግሮቻችንን ለመፍታት የሚያስችል ቁመና አይኖረውም። The only thing ግን ህዝብ ማመን ያለበት ለውጥ የሂደት ጉዳይ ነው። በአንድ ጀንበር ምንም ነገር ተፈጥሮ አያውቅም። በሂደት የሚመጡ ለውጦችን ግን ማመን አሁን ምንድን ነው መሰለ፣ ጨለምተኛ መሆን የለብንም። እኛ ጨለምተኛ መሆን የለብንም። ትላንትና ያ የሽብርተኛ ቡድን ሲሰራ የነበረውን ስራ ለመድገም ከሆነ አይሆንም ካልክ አትነሳም፣ ለመስራትም አትነሳም። እኔ በዚህ ምክር ቤት ውስጥ ጠንካራ የሚባሉ ሰዎች፣ ህዝብ የሚያምንባቸው ሰዎች ከተሳተፉና ትክክለኛ ነገር መስራት ከተቻለ ለውጥ ይመጣል ነው አይደለ? መጀመር ነው፣ መቻየ ነው። ሳንነካው ለምን እንፈራዋለን? ነክተን ነው መፍራት ያለብን። ሂደት ነው። ለውጥ የሂደት ጉዳይ ነው። ይመጣል። በነገ ልጆቻችን ላይ እንደዚህ አይነት ጨለማና አሉ በጣም እንደዚህ አይነት ሀሳብ የሚነዙ ሰዎች እነማን እንደሚሆኑበት ይታወቃል። ይሄ ገና መጀመር ነው። አልታወቀም እነማን እንደሚሆኑ። ባልታወቀ ነገር ላይ predict ማድረግ፣ analysis ን መስጠት ነውር ይመስለኛል እኔ እንደ አንድ የሚዲያ ባለሙያ። ሁለተኛ ሁልጊዜ ግምቶቻችን negative መሆን የለባቸውም ብዬ አምናለሁ። ሁልጊዜ፣ ምክንያቱም በሂደትና በለውጥ የሚያምን ሰው ተሻጋሪ የሆነ ሀሳብ፣ ተሻጋሪ የሆነ አመለካከት ይኖረዋል ብዬ ስለማምን። ኢትዮጵያ ውስጥ ያለ የተጋረጠ ነገር ለምሳሌ ጦርነት የሚቆም መስሎ የማይሰማቸው ሰዎች በጣም በርካታ ነበሩ። በዚህ ደረጃ ይበርዳል ብለው የማያስቡ ሰዎች።
አዎ፣ ከእንትን nature ለምሳሌ ከፓርቲዎቹ nature፣ ለምሳሌ የህወሓትን nature ወስደህ አዎንታዊ መሆን በጣም ከባድ ነው። ህወሓትን ወስደህ ማለት ነው። እና ሰዎች ሲሉ ነበር አዎ፣ ያለ ጦርነት survive ማድረግ የፖለቲካ ድርጅት ወይም ደግሞ አሸባሪ ቡድን እሱ ጊዜ እሱ ድርጅት በአንድ ቀን ከስሞ ሰላም ይመጣል ብሎ ማሰብ ምናልባት
ያለ ጦርነት survive አያደርግም እያልክ ለዛ እኮ ነው ለውጥ ሂደት ነው ያልኩህ። ሂደት ነው ያልኩህ። በአንድ ጀንበር ለውጥ እንዲመጣ ከጠበቅን እሱ እብደት ነው፣ አይመጣም። በአንድ ቀን እርቅ ይመጣልን ብለህ ካሰብክ አይመጣም። ለምሳሌ ባልና ሚስት እንኳን ተጋጭተው ይቅር ለመባባል እኮ ጊዜ ይወስድባቸዋል። በራሳቸው ውስጥ ያሉ ቆይ ግድ የለም ለብቻዬ ላውራ፣ እኔ ከራሴ ጋር ራሴ አውርቼ ተስማምቼ ልምጣ። አይ ግድ የለም አንቺም ለብቻሽ ጊዜ ውሰጂና አውሪ። መች ጊዜ ወሰድን እኛ? መች ፋታ አገኘን? በዚህ በኩል በትግራይ በኩል ያለውን ጦርነት እንደው ትንሽ ፋታ ወስደናል ብለን ስንል መዲናችን አዲስ አበባ ላይ እንግዲህ የሃይማኖት ካርድ ተመዟል። በዚህ በኩል ሌላ ስንክሳር አለ። በዚህ በኩል በሶማሌ በኩል ድርቅ አለ፣ ረሃብ አለ፣ ችጋር አለ። እዚህ የኑሮ ውድነቱ አለ። መች ነው የተረጋጋ ነው? መች እድል አገኘን ተረጋግተን ለመነጋገር ራሱ? እድልም አላገኘንም እኮ፣ እድልም አልሰጠንም። ሰው ከጊዜ ወደ ጊዜ ችግሮችን እየጨመረ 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 ነው እየመጣ ያለው። በዚህ ሂደት ውስጥ የመንግስት የህግ መላላት፣ በዚህ ሂደት ውስጥ የመንግስት ተለሳላሽነት፣ በዚህ ሂደት ውስጥ የመንግስት በነገሮች ላይ ጣልቃ ያለመግባት፣ እንደዚህ አይነት ነገር የሚያነሱ ሰዎች አሉ። እንዲህ መንግስትም እኮ እንደ ህዝብ ህዝብ ነው ካልክ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ሰው ሰው ነው። እንደ ሰው ማሰብ አሁን ብዙ በጣም አደገኛ ነገር እየተፈጠረ የመጣው ጠቅላይ ሚኒስትር ዶክተር አብይ አህመድ ሰው አይደለም መሲህ ነው አለ ሰው።
መሲህ ነው ብሏል።
መሲህ ነው። አሃ look።
Implication ኑ ነው ወይስ literally እንደዚህ ያለ ሰው?
Implication ኑ ነው እንጂ። መሲህ ነው፣ ስህተት አይፈጽምም፣ እሱ አሻጋሪ ነው፣ እሱ የሚናገረው ሁሉ የጣፈጠለት ነው፣ እሱ እንደዚህ ነው የማይል ሰው ንገረኝ እስኪ። እናቶች ስለሱ ሳያለቅሱ አያድሩም፣ ያልቅሱ፣ ምንም ችግር የለውም። ግን ሰው መሆኑን ማሰብ መቻል አለብን። ሰው ከመሆኑ ደግሞ ጋር ተደምሮ ፖለቲከኛ ነው። የፖለቲካ አውድ አለው። ፖለቲከኞች
ፖለቲካችን ደግሞ ሴራ
Already በቃ ተጣጣፊ ነው፣ flexible ነው። ባልዳበረ ዲሞክራሲ፣ ባልሰለጠነ የማህበረሰብ ውስጥ እንደዚህ ያለ በጣም አደገኛ diversity ያለው የማህበረሰብ ክፍልን መምራት በራሱ አደገኛ ነገር ነው።
ስለዚህ የኛ የተጠላላፊና ተሸጋጋሪ ሆኖ የመጣንበትን መንገድ ማሰብ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰማይ አይደለም የወረዱት፣ ከሰማይ አይደለም የወረዱት። ሊያውም የመጡበት መንገድ ከዚህ አሁን ከምንለው ሽብርተኛ ቡድን የተፈለቀቁ ናቸው። ሰው ማሰብ ያለብህ ምንድን ነው? በዚህ ሂደት ውስጥ ለውጥን የሚያራምዱ አስተሳሰቦች መኖር መቻል አለባቸው። ለውጥን የሚያራምዱ አስተሳሰቦች ከመጡ እንዴት ነው ማስተናገድ ያለበት? በአንድ ጀንበር እዚህ ሀገር ውስጥ ለውጥ ብታመጣ የሚያስተናግድ አእምሮ ያለው የማህበረሰብ ክፍል አለ?
የትም ቦታ አይኖርም። ከኢትዮጵያ ውስጥ ብቻም ሳይሆን ለውጥ by its very nature ዘገምተኛ ነው ብዙ ጊዜ።
Exactly፣ እሱን ነው ማመን ያቃተን እኮ። እኛ አሁን ማመን ያቃተን okay ችግሮቻችንን ቁጭ ብለን እንነጋገር፣ ለዛም የሚነጋገር ለዛም ራሱ ቁጭ ብሎ ማሰብ ያስፈልጋል። ግን እኛ ከችግር ወደ ችግር ነው እየተሸጋገርን ያለ ነው። ለምንድን ነው ከችግር ወደ ችግር እየተሸጋገርን ያለ ነው? በመንግስት የህግ ማስከበር መላላት ነው? መንግስትስ እንዲያስብ ጊዜ ሰጥተነዋል ወይስ የማህበረሰቡ ንቃተ ህሊና ችግር ነው? ወይስ ደግሞ እንደዚህ በየጊዜው ጧ እያሉ የሚፈነዱት አክቲቪስቶች ናቸው? አክቲቪስት ብለን ስንል የልማት አክቲቪስት አለ፣ by the way ልማታዊ የሚባሉ አክቲቪስቶች አሉ። Negative implication እንዳይኖረው ብዬ ነው። ሰው ምን የቱ ጋር ነው ችግሩ? ለዚህ ነው ቆም ብሎ ማሰብ የሚያስፈልገው። እኛ ቆም ብለን የምናስብበት space ያስፈልገናል፣ መነጋገር ያስፈልገናል። ደግሞ ማህበረሰቡ እሴት አለው፣ ሃይማኖታዊ እሴት አለው፣ ባህላዊ እሴት አለው፣ ታሪካዊ እሴት አለው። እነዚህን እሴቶቹን የሚያጠፋ ፖለቲከኞች ከስሩ እየፈለቀቀ ስለመጣ ነው። በነገራችን ላይ ይህን ሀሳብ ማነሳልህ የሀገራችን ፖለቲከኞች አሁን ያልከው ቅድም የኦነግ ሸኔ ጉዳይ ሲነሳ አፉም ቂጡም ከማይታወቅ ሰው ጋር ለማውራት I think የሚመጥን ሰው ካለ አሮን ነው። ኦነግ ሸኔ የምትለው አካል ማኒፌስቶን አምጣና እስቲ እንነጋገር ብለህ ብትል ኦነግ ሸኔ እኔ ኦነግ ሸኔ አይደለሁም፣ ሸኔ ብሎ ስም የሰጠኝ ፓርላማው ነው፣ በሽብርተኛም የፈረጀኝ ፓርላማው ነው ይልሃል። እሺ አንተ ማነህ ስትለው ሌላ ስም ነው የሚሰጥ። መጥራት ስለማልፈልግ ነው ስሙ። ቅድም እንዳልከው በሽብርተኝነት የተፈረጀው TPLF አለ። ከ TPLF ጋር እንዴት ነው ይሄ ጋራ ምክክር ምክር ቤቱ የሚነጋገረው? አለው platform፣ በጣም ብዙ platform አለው። ግን ኢትዮጵያ ውስጥ አሁን ባለው ሂደት ውጥረቱ እየጨመረ ከመምጣት ጋር ተያይዞ እኔ ህዝብ ጋር ብዙ መሰራት ያለበት ስራ ያለ መስሎ ነው የሚሰማኝ።
ለምሳሌ እንደዚህ ያልኩ ግን አንዳንድ ጊዜ መንግስት አካባቢ ላይ practical የማይመስሉ ነገሮችን ታያለህ። እውነቱን እንናገር ከተባለ ማለት ነው። ለምሳሌ ያህል ያኔ በህወሓትና በዚህ በመንግስት መካከል በጣም tension በነበረበት ሰዓት even ለትግራይ የሚበጀተውን በጀት ዋናዎቹን የትግራይ ህወሓት member ከፍተኛ ላይ ያሉትን የህወሓት member ኦችን አልፈን ታች ከወረዳ ካሉት የህወሓት member ኦች ጋር እንሰራለን የሚል አስተሳሰብ ነበረ። Which is very impractical። በተግባር ማለት በየትም መልኩ ብትመዝነው ሊሆን የማይችል ነገር ነው። አንደኛ እነሱ accountability ያቸው ለነዛ ላይኛው ክፍል ያሉ ህወሓት ሰዎች ናቸው። እንዴት አድርገህ ነው በጀትን ወስደህ በወረዳ ደረጃ ካሉ ሰዎች ጋር interact እያደረክ የምትሰራው? ማለት በጣም realistic አይደለም። አሁን የምክክር ኮሚሽኑም ማስበው ከነዚህ ሰዎች ጋር deal የምናደርግበት አገር አቀፋዊ ከሆነ ማለት deal የምናደርግበት መንገድ practical መሆን አለበት። ወይ መጀመሪያ የህወሓትን ጉዳይ resolve ማድረግ ያስፈልጋል። Already ደግሞ ሌላ ነገር የታሰበ ነገር ካለ በዛውም እንደው መረጃ ካለ ብዬ ነው።
አዎ፣ አይ አሁን ምንድነው እንደ መንግስት በወጣ መረጃ አሁን ባለው የማሸነፍና መሸነፍ ሂደት ውስጥ ኢትዮጵያ አሸንፋለች የሚል በስነ ልቦናም በጦርነቱም በጀግንነቱም አሸንፈናል። ግን ከባዱ ስራ ይሄን ድል ማድረግ አይደለም። ቀጣይ በጣም ብዙ የቤት ስራዎች አሉን ነው። እኔ እያወራህ ያለሁት ስለሱ ነው። ቀጣይ ስላሉት የቤት ስራዎች አሁን ከዚህ በኋላ ጦርነት አይፈጠርም፣ የሚፈነዳ ነገር አይኖርም፣ ተአምር አይፈጠርም ማለት ነው። በጣም ብዙ የሚፈጠሩ ነገሮች ይኖራሉ። በዚህ ሂደት ውስጥ እንዳልከው ቅድም ያልኩን ነገር እንዳዘነጋ መንግስት አካል ላይ ያሉ ሰዎች በሙሉ ሰዎች ናቸው። የሚሰርቁ፣ የሚዋሹ፣ የሚያታልሉ፣ በጥቁር መኪናቸው ላይ ጥቁር መነጽራቸውን አድርገው እንደዚህ አንጨቋረው የሚያዩ፣ ለማህበረሰብ ያላቸው ምልከታ ስለማያውቁት ማህበረሰብ የሚመሩ አካላቶች ናቸው ያሉት በመንግስት መዋቅር ውስጥ። አሁንም ምልህ አሁን አንተ ስላነሳኸው የዚህ የሸኔ የ TPLF የምናምን ቡድን ስግስግ ያለበት መዋቅር ነው ያለው። ከዚህ መዋቅር ጋርም ትግሉ አለ።
ከዚህ አስተሳሰብ ካላቸው ሰዎች ጋርም ትግሉ አለ። እንደገና ማህበረሰቡ ጋር ካለው አስተሳሰብ ጋርም ትግል አለ። በዚህ ውጥረት ውስጥ ለመንግስት ቀዳዳ የሚሰጥ፣ ፋታ የሚሰጥ ስራ መሰራት መቻል አለበት። አሁን እንደምታየው መንግስት በዚህ በኩል ሌሎች የውጭ አካላቶችም ገብተው ኢትዮጵያ የዚህ አሁን ያለውን የአፍሪካ ህብረትን ጉባኤ እንድታካሄድ ማካሄድ የለባትም የሚል ከፍተኛ ክርክር ስለነበር ነው ይህን ማነሳልህ። ምክንያቱም ሀገሪቷ ሰላም አይደለችም፣ በጦር የተናወጠች ናት ምናምን የሚሉ ሀሳቦች ነበሩ። የለም፣ እኔ ሰላም ነኝ፣ ችግር የለብኝም። ስለዚህ ከዚህ ቀደም ለዘመናት ሲካሄድ የነበረበት የአፍሪካ አንድነት ጉባኤ እኔ ጋር ነው መካሄድ ያለበት የሚል በውጭ ጉዳይ ሚኒስቴር በኩል የተከናወነ ነገር ነበረ። Already አሁን ለማከናወን ጥቂት ቀናት ቀርተውናል። በዚህ ሂደት ውስጥ ጦርነት ተጀምሯል አፋር ላይ። ምንድን ነው የምታስበው? እንደ አንድ ዜጋ ነው፣ እንደ አንድ ዜጋ ምንድን ነው ልታስብ የምትችለው? Okay፣ ከዚህ ቀደም መንግስት ይህንን ጦርነት ሆን ብሎ ጀምሮታል ብለው የሚሉ ሰዎች አሉ። አሁንስ በዚህ image building ይሄንን ነገር አደርጋለሁ እያለ ባለበት ሰዓት ሆን ብሎ ሊጀምር የሚችልበት እድል አለ ወይ? የለም። ሰው አሁን መታሰብ ያለበት ምንድን ነው? እንደ ማህበረሰብ እየተነሱ ያሉ ነገሮችና እየወደቁ ያሉ ነገሮችን መለየት ያስፈልጋል። የሚያነሱት እነማን ናቸው? የሚጥሉትስ እነማን ናቸው? በመንግስት ደረጃ እየተወሰዱ ያሉ እርምጃዎች አሉ። መለሳለሶች እየታዩ ነው። ድርድር፣ ንግግር ያስፈልጋል የሚል እየታየ ነው። እኔ እንደ አንድ ንቁ ኢትዮጵያዊ የማስበው ነገር በጦርነት ሀገር ትለወጣለች ብለው ከማያምኑ ዜጎች መካከል መቼም ቢሆን አገር በጦርነት ተለውጣ አታውቅም። አገር በጦርነት ትፈርስ እንደሆነ እንጂ። መንግስት አሁን ካለው አካል ጋር መነጋገር የለበትም፣ ወደ አትሮኑስ መምጣት የለበትም፣ ወደ ጠረጴዛ ዙሪያ መምጣት የለበትም ከማይሉት ሰዎች መካከል ነኝ።
ምንድነው ጦርነት?
መነጋገር መቻል አለብህ በችግሮች ላይ።
እንደውም የክቡር ጠቅላይ ሚኒስትር ጦርነት አንዱ የሰላም ማምጫ መንገድ ነው ሲሉ ሰምተህ እንደሆነ ታውቃለህ። ማለት አንዳንድ ጊዜ ሰላም ለማምጣት ጦርነት ብቸኛ አማራጭ የሚሆንበት ጊዜ አለ። አሁን ጦርነት ይካሄድ ማለት አይደለም፣ ግን ሁልጊዜም ወደ ጦርነት invite የሚያደርጉ group ኦች ካሉ፣ የሰላም መድረክ ሁልጊዜ የማይመቻቸው ካሉ፣ the other option ሰላም ለማምጣት ራሱ ጦርነት የሚሆንበት ጊዜ እንዳለ ይናገራሉ። እና አንዳንድ ጊዜ ምንድን ነው፣ ያ ሁሉ ሰው አለቀ፣ ሰዎች ተደፈሩ፣ ብዙ ትምህርት ቤቶች ወደሙ፣ ሆስፒታሎች አለቁ። ከዛ ለመደራደር ሲታሰብ መንግስት ሌላ አማራጭ ለማየት ሲሞክር አሁን እንዳልከው በዚህ በአፋር በኩል ጦርነት ተቀሰቀሰ። ከመንግስት አካላትም ብዙ ጊዜ የሚሰማው ምንድን ነው፣ የህወሓት ተፈጥሮ nature ኡ የመደራደር nature የለውም፣ ማለት አጥፊ ቡድን ነው፣ dialogue የምታናገረው group አይደለም ሲሉ ይደመጣል። እና እዚህ ፖለቲካ system ውስጥ የማታይበት ሁኔታ ካልተፈጠረ በስተቀር as long as they are in politics ሰላም አይኖርም ተብሎ ይታመናል።
እኔ አሁን ይኸውልህ ጦርነት ያስፈልጋል አንተም ያስፈልጋል እንደማትል፣ ጠቅላይ ሚኒስተሩም ያለ ጦርነት አንዳንድ ጊዜ ጦርነት የሰላም ማምጫ ነው ያሉበት አውድ መታየት መቻል አለበት። ሁልጊዜ ጦርነት በቦታና በጊዜ ይወሰናል። በቦታና በጊዜ ከዛ በሁኔታዎችም ይወሰናል። ሁልጊዜም የተነኩሰ አካል ካለ የሚተነኩስን አካል ወይ አሸንፈ ወይ ተሸንፈ ወደ አንድ ዳር ማድረስ መቻል አለብን። አሁን ባለው ሂደት ውስጥ እሳቸው ግንባር ሄደው በመጡበት ጊዜ ሪፖርት ባደረጉት መሰረት ትልቁ ችግር፣ አሁን ያለው ትልቁ ችግር የድል አጥቢያ ጀግኖች አርበኞች እየተፈጠሩ መምጣታቸውን ተከትሎ ነው። ምን ማለት ነው? በቅርብ እየሰማሁ ነበረ። ፋኖን ትጥቅ ለማስፈታት ትግል እየተደረገ ነው። እንደዚህ ያሉ የሐሰተኛ መረጃዎች በጣም በሀገሪቷ ላይ እየናኙ ነበር። መንግስትና ሕዝብን ለማቃቃር የሚደረጉ ትግሎች ነበሩ። መንግስት ስህተትም ሰራ፣ ትክክለኛ ነገርም አደረገ። በመንግስት ደረጃ የተወሰኑ ውሳኔዎች already የህዝብ ውሳኔዎች ናቸው። ወደድክም ጠላህ ካርድ ሰጥተህ መርጠኸዋል ይሄን መንግስት። አለበለዚያማ ሁላችንም እየተነሳንማ መወሰን የምንችል ቢሆንማ መንግስት ለምን ያስፈልገናል? ሁላችንም የውሳኔው አካል ነው እኮ እየሆንን መምጣት መቻል አለብን። ለመረጥከው አካል ተገዢ መሆን አለበት። ስህተት ሲሰራ immediately መክሰስ የሚችልባቸው ሂደቶች አሉ። ራሱን የቻለ ሂደት አለው። መንግስት ስህተት ሰርቷል ብለን ካመንን መንግስት ላይ አሁን ያለውን ነገር ይሄ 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 ስህተት ነው ብሎ መነጋገሪያ መድረክ ያስፈልጋል ነው የጋራ ምክር ቤቱ። የቋሚ ምክር ቤት እኮ አለ። ለምሳሌ እያንዳንዱን ተቋም የሚገመግም በተወካዮች ምክር ቤት ቋሚ የምክር ቤት አባላቶች አሉ። እነሱ ተቋማቶችን ይገመግማሉ። ይሄ ምክር ቤት ግን neutral ነው። Neutral ሀገር ላይ የሚሰሩ፣ ለምሳሌ አንድ ሀሳብ ላንሳልህ። ስለ ኢማም አህመድ ሁሉም ኢትዮጵያዊ ተመሳሳይ ምልከታ የለው አለው። ያንን የሚያስታርቅ አካል ማለት ነው።
ኢማም አህመድ ማለት ሰዎች እንዲያውቁት ያው ግራኝ መሐመድ ይባለው ማለት ነው።
አዎ፣ የኢማም አህመድን ታሪክ ኢማም አህመድ የጋራ ጀግናችን አይደለም። አጼ ቴዎድሮስ የጋራ ጀግናችን አይደለም። አጼ ዮሐንስ የጋራ ትርክት ነው አይደል? እንደ አሁን ጦርነቱን እኮ የፈጠረው ትርክት ነው። የዮሐንስና የሚኒሊክ ልጆች ናቸው እየተዋጉ ያሉት። ትላንት በተሰጠ assignment ነው ይሄ እየተፈጸመ ያለው የሚል በጣም በርካታ አካል አለ እኮ። እየሆነ ያለውም እያየን ያለነውም ይሄንን ነው። በታሪኮቻችን ተግባብተናል ወይ እኛ? ይሄንን የሚያግባባ ምክር ቤት ማለት ነው አሁን የሚቋቋመው። ለዚህ ምክር ቤት ሁሉም ኢትዮጵያዊ ድጋፍ መስጠት መቻል አለበት። የሚነሱ ሀሳቦችን ከትርክት ባለፈ evidence based የሆኑ፣ መረጃ ላይ መሰረት ያደረጉ ነገሮች feed መደረግ መቻል አለበት። የሚመረጡ ሰዎች እነማን ናቸው? እኛ የምናውቀው ነገር የለም። የሚመረጡ ሰዎችን ተወካዮች ምክር ቤት ነው ለእኛ ሰርቶ የሚሰጠን ማለት ነው። እና ቅድም አንተ እንዳነሳኸው የመንግስት መለሳለስን ተከትሎ መንግስት አንድ ባለፈው ጠቅላይ ሚኒስትር ዶክተር አብይ አህመድ ሲያነሱት ከሰማሁት ነገር ውስጥ ሀሳብ ባነሳ ደስ ይለኛል። ከድል በኋላ እነዚህ ወታደሮች ማዕረግ ጠየቁኝ፣ ማዕረግ ሰጠው። አማራ ክልል የተፈናቀሉ አካላቶች ነበሩ። እነሱንም ወደ ቦታቸው ለመመለስ ጥያቄ ቀርቧል። እነሱንም እየመለስን ነው። የላይኛውም ደግሞ እኔን ይጠይቀኛል አለ። Okay፣ ላይኛው ከጠየቀው ለምንድን ነው ወደ ጦርነት ያገባው ነው ጥያቄው። የላይኛው እንደሚጠይቀው ካወቀ why not ወደ ጦርነት ለምን መግባት ያስፈልጋል? እንደዚህ ያሉ አንዳንድ ጊዜ ማህበረሰቡን የማይመጥኑ፣ የእኛን የተረዳንበት አውድ ምንም ሊሆን ይችላል፣ ግን እንደ መሪ የምንናገራቸው ነገሮች ማህበረሰቡ ላይ ሊፈጥሩ የሚችሉ አደገኛ ነገሮችን መጠበቅ መጠንቀቅ ያስፈልጋል። I think የእሳቸውን script የሚጽፈውም አካል እንደው ጠንቃቃና የእርምት እርምጃ እየወሰደ ቢመጣ ጥሩ ይመስለኛል።
አዎ፣ እንግዲህ speech writer ካላቸው አንደኛ እንደው ካነሳው ላይ ቀር በጣም paradoxical ነው ማለት በውሳኔው ይሄ የመፍታቱ ውሳኔ በብዙ process እንዳለፈ፣ እስከ ህዳሴው ስብሰባ ድረስ እሳቸው aware እንዳልሆኑ፣ at the end of the speech ደግሞ ከላይ እግዚአብሔር እንዳዛቸው ተናገሩ። ከሁለት አንዱን ለመውሰድ አልመቻል ያ conversation እና እንትን ቢሆን ጥሩ ነበር። Coherency ቢኖረው ጥሩ ነበር።
አይ፣ ስህተቶቻቸውንም እየነገርናቸው ብንሄድ ጥሩ ነው። ምክንያቱም መሪያችን አይደሉ? ስህተት ሲሰሩ ስህተት ሰርታችኋል፣ ጥሩ ነገር ሲሰሩ ደግሞ appreciate ማድረግ። ለምሳሌ አሁን በዚሁ አያይዤ ላንሳልህ። አንተ ወደ አራተኛ ላይ ያነሳው ጥያቄ ነው። መዲናችን አዲስ አበባ ማዘጋጃ ቤት almost ወደ 2.2 ቢሊዮን ብር ወጪ ተደርጎ ከ57 ዓመት በኋላ ሕክምና ተደርጎለታል። አንዳንድ ሰዎች ይህን ይተቻሉ። አየ መተቸት ለምደናል እኛ መተቸት። Okay፣ priority አይደለም። በነገራችን ላይ ህንፃውን አይቼዋለሁ። ህንፃው crack እያደረገ የነበረ ህንፃ ነው። Crack እያደረገ የነበረ ህንፃ ነው ወደ ሕክምና መምጣት አለበት የሚል ከዚህ አሁን ከነበረው የጦርነት ቀደም ብሎ ተጀምሮ የነበረው I think በጥናቱ ተጠናቆ ያለቀለት ጉዳይ ነው። አሁን በዚህ ደረጃ ወጪ ወጣበት ማለት ነው። እና እንደዚህ ያሉ ይሄ ለትችት የሚያጋልጡ ነገሮችን ብቻ
ቀድሞም የተበጀተ በጀት ሊሆን ይችላል። ምናልባት አገሪቷ ወይም ሀገራችን ጦርነት ከገባች በኋላ allocate ያልሆነ በጀት ሊሆን ይችላል። እንደውም ቅድም ላነሳ የነበረው ይሄን ሁለት አመለካከት ነው ያለው። አንደኛው ህዝቡ ራሱ እንትን የሚፈልግበት ጊዜ ነው፣ እርዳታ የሚፈልግበት ጊዜ ነው። Price escalation ኑ አለ፣ ረሃብ አለ፣ displacement ኡ አለ። በዚህ ሁኔታ ውስጥ 2 ቢሊዮን ብር ማውጣት priority ን ካለማወቅ ነው። የአንድ መንግስት ትልቁ እንግዲህ የሚባለው prioritize አድርጎ እንዲሰራ ነው የሚል አቋም ያላቸው ሰዎች አሉ። Already ደግሞ እንትን የሚሉ ሰዎችም አሉ። Already በፊት በ process ያለፈ ነው፣ ህንፃው ችግር ነበረበት፣ የግድ መሰራት ያለበት ጉዳይ ነው የሚሉ ሰዎችም ነበሩ።
እኔ አዲስ አበባን የማያውቁ ሰዎች ስለ አዲስ አበባ ባያወሩ ደስ ይለኛል። አዲስ አበባን የማታውቁ ሰዎች ስለ አዲስ አበባ አታውሩ ነው የምለው። ስለ አዲስ አበባ ለማውራት አዲስ አበባን ማወቅ ያስፈልጋል። በጣም በርካታ ሰዎች ከሚንገላቱባቸው ተቋማቶች መካከል የአዲስ አበባ ማዘጋጃ ቤት አንዱ ነው። በርካቶቻችን አንዲት ሰነድ ፍለጋ ከወር ከ2 3 ወር በላይ ከፍተኛ ሌብነት ከሚፈጸምባቸው ተቋማቶች መካከል የአዲስ አበባ ማዘጋጃ ቤት አንዱ ነው። ምንም ጥርጥር የለው። ችግሩ የአዲስ አበባ ማዘጋጃ ቤትን የማያውቁ ሰዎች ወይንም አዲስ አበባን የማያውቁ ሰዎች ናቸው እያወሩ እየፈተፈቱ ያሉት። እኔ እያልኩ ያለሁት የዚህ ተቋም መታደስ በዚህ ተቋም ውስጥ የሚሰሩ ጭንቅላቶችም ጭምር አብረው ይታደሳሉ እያልኩ ነው። በዚህ ተቋም ውስጥ ይሄ ተቋም ሲታደስ በዚህ ተቋም ውስጥ ያሉ አሰራሮችም ጭምር technology based ይሆናሉ እያልኩ ነው።
ያ ይሄ ሁሉ የሚያጠቃልል ከሆነ ጥሩ ነው።
ታዲያ
ማለት
ለመጠየቅ ያመቸናል እኮ፣ ለመጠየቅ ያመቸናል።
Accountability ይጨምራል።
አሁና አሁን library ሰርቻለሁ አለች። አሁን የህፃናት ማቆያ ሰርቻለሁ አለች። አሁን አሰራሬን ዘመናዊ አድርጌያለሁ፣ ቴክኖሎጂ አዘል አድርጌያለሁ አለች። አብዛኛው የኛ ቀበሌ ቴክኖሎጂ I mean system based የሆኑ ነገሮች እንስራ ብለህ ስትል የመጀመሪያው ልትገደል ትችላለህ። በነገራችን ላይ በዚህ ሀገር ውስጥ system አይፈለግም፣ ቴክኖሎጂ አይፈለግም።
ተጠያቂነት ስለሚጨምር።
No፣ ተጠያቂነት አይደለም፣ ሌብነቱን በየት ያመጡታል።
ያ ነው እኮ ተጠያቂነቱ ማለት system ከተዘረጋ እዛ ውስጥ ለመስረቅ ያስቸግራል።
Already አሁን ለምሳሌ ባንክ ቤት ሄደህ ገንዘብ ለማውጣት ምንድን ነው የምታደርገው?
ፎርም ትሞላለህ፣ ትፈርማለህ፣ ታስገባለህ።
ከዛ በኋላ ገንዘብን ይሰጥሃል። System ነው። ለምታወጣው ገንዘብ የምትከፍለው ጉቦ አለ። የራስን ገንዘብ ለማውጣት የምትከፍለው ጉቦ አለ። የራስህን ካርታ ለመውሰድ ጉቦ ትከፍላለህ። እንደዚህ አይነት ተቋማቶች ላይ ስትሄድ system ስለሌላቸው የራስህን ካርታ ፋይል ለማገላበጥ ምናልባትም ፋይል ሊጠፋ ይችላል። ቁማር ልትበላ ትችላለህ ማለት ነው። እንደዚህ ያሉ ተቋማቶች አሰራራቸውን እያዘመኑ ሲመጣ appreciate ማድረግ አለብህ።
ከተቋማቱ ጋር አብረው ሰዎቹም ከታደሱ ጥሩ ነው።
ካልታደሰ ተቋም ህንፃ በነገራችን ላይ አየህ፣ አንዳንድ ጊዜ ለአይናችን የሚጨነቅ መንግስት መምጣቱ ጥሩ ነው። አዲስ አበባ ማዘጋጃ ቤት አካባቢውን ስታየው እዳሪ የምታገኝበት እኮ ነው። ማዘጋጃ ቤት ተብሎ ግን አጠገቡ ስትሄድ በጣም በርካታ የጎዳና ህይወት ያልተሳካላቸው ሰዎች የሚተኙበት ቦታ፣ በጣም በርካታ እዳሪዎች፣ አካባቢው በጣም የሚከረፋ ጠረን ያለው ማዘጋጃ ቤት ነው። ግን የአዲስ አበባ ከተማ ማዘጋጃ ቤት ተብሎ የሚቀመጥ ፋይሎቹን ብትሄድ ዛሬም ድረስ ትቢያ ነው። የአስም በሽተኛ ሆነ ልትወጣ ትችላለህ። እዛ ስትገባ ፋይሎች ብታገላብጥ በጣም የዘመናት 57 ዓመቱ ነው ይሄ ህንፃ ከተሰራ። ከ57 ዓመት በኋላ ነው እድሳት የተደረገለት። ይህንን appreciate አለማድረግ ንፉግነት ይመስለኛል። በዛው ልክ ተጠያቂነት አብሮ ስለሚመጣ አሁን ማህበረሰቡ መረዳት አለበት ብዬ ማሰብ ሁሉም ሰው የሚያራግበው የህንፃውን መሰራት ነው። ህንፃውን መሰራት ከንብ ባንክ ጋር፣ ህንፃውን መሰራት ከህብረት ባንክ ጋር፣ ከሆነ ባንክ ጋር፣ ከባንኩ እንኳን አዲስ ባንክ ተሰርቶ ምናምን ይላል፣ ያነጻጽርልሃል ማለት ነው። ልክ አብሮ እንደሰራ ሰው አዋላጅ ባልነበረበት ሁኔታ አዋላጅ ነበርኩ ብሎ ያንተን እድሜ እንደሚናገር ሰው ማለት ነው። እና የምንተቻቸውን ነገሮች የአዲስ አበባ ማዘጋጃ ቤት ነው መረጃ የሰጠለኛ 2.2 ቢሊዮን ብር ወጪ አድርጌያለሁ። አመንን፣ አለቀ። ምንድን ነው የሰራኸው ነው የኛ ጥያቄ። የሰራውን ስራ ሄደ እይ። መተቸት ለዚች ሀገር ነቀርሳ ነው። ዝም ብሎ መተቸት ነው። ሁሉም ተንታኝ ሆነ፣ ሁሉም ፖለቲከኛ ሆነ፣ ሁሉም አስረጂ ሆነ፣ ተረጂ ሁሉ አስረጂ እየሆነ መጣ። ያላነበበ ሁሉ ዝም ብሎ ይበጨረቃል። ባልገባው ነገር ግራ የሚያጋባ ሰው ብዙ ነው። አሁን ደግሞ መረጃ ለመጣ ብለህ የምትከለክለው አይደለም። በየቤቱ መረጃው አሳዶ ይገባል። በየቤቱ ልጆቻችን የሚነጥቀን መረጃ ብዙ ነው። ቤተሰቦቻችን የሚነጥቀን መረጃ ብዙ ነው። ባለቤትህን የሚነጥቅ መረጃ ብዙ ነው። መረጃ ለምን መጣ አይደለም፣ መርጠህ መጠቀም ያንተ ፈንታ ነው። እና መርጠው የሚሰጡ ሰዎች መብዛት መቻል አለባቸው። እንደዚህ ያሉ ያልተገቡ መረጃዎች ሲኖሩ I think ይሄ ምንድን ነው ታዋቂ ለመሆንና ዝነኛ ለመሆን ከምታደርገው ጥረት ይልቅ አገርን ለማዳን በምታደርገው ልክ ጥረት ብታደርግ አገርን መለወጥ ትችላለህ። አንተም በዛው ልክ ውስጥ መለወጥ የምችልበት እድል ቀላል የሚባል አይደለም እና መንገድ የሚያመላክቱ ሰዎች ዝም ብለው ባልገባቸው ነገር ላይ ደግሞ ግራ የሚያጋቡ ሰዎች መንገድ እየያዙ እኔ ወይዘሮ አዳነች አቤቤን ቀጥታ ሄደህ ብታናግራት በእርግጠኛነት ትነግርሃለች። ህንፃውን ያልጎበኙ ሰዎች እንዴት ስለ ህንፃው ያወራሉ? ያልጎበኙ ያላዩ ሰዎች 2.2 ቢሊዮን ብር ወጣ ስለተባለ አርክቴክቶቹ እኮ ተናግረዋል እኮ። ጥንታዊ ህንፃ ነው፣ ቅርስ ነው፣ ሀብት ነው፣ ውበት ነው። ይሄን አዘምነናል። በፊት functional ያልነበሩትን functional አድርገናል፣ ቴክኖሎጂ አድርገናል። ከዚህ በኋላ ሂድ 1500 መኪና ማቆሚያ እኮ ተሰርቶለታል። መኪና ታቆምም ስትባል ያኔ ትጠይቃለህ። የህዝብ አገልግሎት መስጫ ተቋም ነው እስከተባለ ጊዜ ድረስ በዛ መልኩ ብንረዳው ጥሩ ነው። እያንዳንዱን ነገር እየተቸን አንችልም።
በእርግጥ ያው ሁሉንም ነገር መተቸቱ ተገቢ ነው ብዬ እኔም አላምንም። ግን አንዳንድ ጊዜ መንግስት ይህን ትችት መውደድ አለበት ብዬ አስባለሁ። አሁን እየመጣ ያለው sentiment ብዙ ጊዜ ጠቅላይ ሚኒስትሩ ሌሎች ሰዎችም ሲናገሩ ምናልባት እንደዚህ አይነቱ አትተቹን የሚለው tendency intimidation እንዳይሆን፣ ይሄ ማሸማቀቂያ እንዳይሆን፣ ይህም ጥንቃቄ ማለት እንዳይበዛ ማለት ነው። አትተቹን የሚለው አስተሳሰብ በመንግስትም አካባቢ እንዳይበዛ እኔ ስጋት አለኝ። በተለይ የድል አጥቢያ አርበኞች የምናምን ምናምን ሰዎችን በጣም በቀላሉ label ማድረግ ይቻላል በነገራችን ላይ። እና ሁሉም ሰው ወደ ጦር ሜዳ መሄድ አይችልም። የኢትዮጵያ ሕዝብ 100 ሚሊዮን ሕዝብ ወደ ጦር ሜዳ አይሄድም። የሚሄደው ይሄዳል። እዚህ ሀገር ውስጥ ደግሞ ያለው ጋዜጠኛውም ጋዜጠኝነቱን ይሰራል፣ የቢሮ ስራውም እንደዚሁ ይሰራል እና
በምን ሰዓት ስራ እንሰራለን?
አዎ፣ አይ ሁሉም አይተች ምናምን አይደለም። ትችትን መንግስት መፍራት የለበትም። More energy ይሆነዋል። ምናልባት እሱ ያላየውን ነገር ለማየት አቅም ይፈጥርለታል የሚል እምነት አለኝ። ግን አዎንታዊ ነገሮችም እንዳልከውም ደግሞ ለምሳሌ መዘጋጃ ቤቱ በጥሩ ሁኔታ ተሰርቶ ከሆነ፣ የሰው life በጣም አቅሎ ከሆነ፣ ያው የአንተና የኔ life ነው የሚያቀለው ዞሮ ዞሮ፣ ሌላ የማንም life አያቀልም። እና ከዛ አንጻርም appreciate መደረግም ያለበት ነገር appreciate መደረግ፣ ዋጋም ተጋኖ ከሆነ ሰዎች ቢተቹት it's okay። መንግስት ማስረዳት ነው ያለበት አይደለም? አስረድቶ intimidation ኑን ወደ ኋላ ማስቀረቱ ያስፈልጋል ብዬ አስባለሁ። ካለበለዚያ ሰዎች ተቺ ይባላሉ ብለው ራሱ ላይተቹ ይችላሉ ነገ። እና ያን ቢታይ የኔ አመለካከት ነው እንግዲህ አንደኛው እንደዛ የምወስደው። ሌላው እንደ መጨረሻ ለማንሳት ያሰብኩት ነገር እንደዚህ ከሃይማኖት ጋር የተያያዙ ግጭቶች በጣም ኢትዮጵያ ውስጥ አንድ ጊዜ በአደባባይ፣ አንድ ጊዜ ደግሞ እንደዚሁ አሁን በቀደም ወይብላ ማርያም አካባቢ ላይ የተፈጸመው ነገር ብዙ ሰዎችን አነጋጋሪ አድርጓል፣ በጣም አስቆጥቷልም። እና ሰዎች ሃይማኖታዊ በዓል ሊያከብሩ ወጥተው የሚገደሉበት ሀገር በሰንደቅ ዓላማ፣ ያውም በሰንደቅ ዓላማ ምክንያት ተብሎ ነው እንግዲህ cause ኡ። ይሄ ነገር በተለይ የሃይማኖት ጉዳይ ሲሆን ከድንበርም ጉዳይ በላይ ነገሩ sensitive እየሆነ ይሄዳል። የሃይማኖት ጉዳይ ሰዎች በተለይ ሃይማኖታቸው አካባቢ ሲመጣ እስከ መሰዋት፣ ዋጋ እስከ መክፈል ምናምን ሊደርሱ የሚችሉበት ጉዳይ ነው። እና ይሄ ነገር አንተ እንዴት ነው ያየኸው የሰሞኑን ሁኔታ?
እኛ ሀገር ያለ ምክንያት መሞት፣ ያለ ምክንያት መገደልም ባህል እየሆነ እየመጣ ነው። እኔ ዛሬ ከዚህ ቀደም ሀሳቡን አንስቼው ነበረ። ያለ ምክንያት መሞት፣ ያለ ምክንያት መገደል ሁሉም ማህበረሰብ ማውገዝም በቃ ማለትም አለበት። ምክንያት አልባ ሞቶች በጣም እየተበራከቱ ነው። ምክንያት አልባ ገዳዮችም እየተበራከቱ ነው። ይሄንን ሁሉም ማህበረሰብ ሊያወግዘው ይገባል። የእንትና እምነት የእንትና እምነት ስለሆነ አይደለም። ነገ አንተ ቤት ይመጣል። ወይብላ ማርያም ላይ case ኡ ለምን ተፈጠረ ብዬ ለማጣራት ሞክሬ ነበር። የተለያዩ ሰዎችንም ለማነጋገር ሞክሬ ነበር። እዚህ ላይ ለእኛ እንደ ሚዲያ ባለሙያ የማይመጥነው በሕግ የተያዘን ጉዳይ ዝም ብለን አናወራም። ግን እንደ ማህበረሰብ እነዚህ የኦርቶዶክስ እምነት ተከታዮች የማህበረሰብ ክፍሎች ሃይማኖታዊ ክንውናቸውን ለማከናወን ወጥተዋል። በዚህ መሀል እንግዲህ ምንጣፍ ሲያሸጋግሩ የነበሩ ልጆች፣ አካባቢውን ሲጠብቁ ሲንከባከቡ የነበሩ ልጆች ናቸው። ሶስት ወጣቶች already አንደኛው በሕክምና ላይ የነበረ ወጣት ነው። እሱም መሞቱን ሰምቻለሁ እና ሶስተኛው ማለት ነው።
ሶስተኛው ሞት ማለት ነው።
ሶስተኛውም already በሕክምና እየተረዳ ነበረ። Already እሱም ሞቷል እና ለመሞታቸው ምክንያት የሚሆን ነገር ነበር ወይ? ምንድን ነበር ለመሞታቸው ምክንያት? መጀመሪያ ላይ ግርግር እንደተነሳ ሰምቻለሁ። እዛ አካባቢ ላይ በጣም ከፍተኛ ግርግር ነበረ። በዛ ግርግር ውስጥ እንግዲህ ጉዳዩ ከተጠና በኋላ ይሄ ዝም ብሎ አንድ ፖሊስ ተኩስ ስለተባለ ወይንም እዛ ቦታ ላይ እሱን ሊገዳደረው የመጣ ሰው ስለነበር አይደለም የተኮሰው። ትዕዛዝ አለው፣ ያዘዘው አካል አለ።
Chain of command ይኖራል ጊዜ።
አዎ፣ ያለ ትዕዛዝ ምንም ልታደርጋችን ያዘዘው አካል አለ። ያዘዘው አካል ተኩሶ ገሏል። ታዛዡ ተኩሶ ገሏል። ስለዚህ የመጨረሻው ችግሩ ባለቤት ተደርጎ የሚወሰደው የተኮሰው አካል ነው ማለት ነው። ያስተኮሰው የችግሩ ባለቤት አይደለም። ያስቸገሯችሁ ወጣቶች ካሉ፣ በጣም ያስቸግሯችሁና challenge ያደረጓችሁ ወጣቶች ካሉ እነሱን ተኩሱና በሏቸው ተባለ። የተወሰኑ ወጣቶችን መቱ። በዛ ሂደት ውስጥ በጣም በርካታ ሰዎች ያልቁ ነበረ ብለው ነው የነገሩ።
ይሄ ማለት ምን ማለት ነው? በዚች ሀገር ውስጥ አንደኛው በይ ሌላኛው የበይ ተመልካች አይደለም። ሁላችንም ለሀገራችን አብረን የምንቆም፣ በሃይማኖታችን አብረን የምንሰለፍ፣ በባህላችን እያንዳንዱ እሴታችን ላይ ሁላችንም የየራሳችን አሻራ ያለን ዜጎች ነን። ዜጎች ያለ ምክንያት መሞት መቻል የለባቸው። ምክንያቱ ምንድነው ተብሎ ሲጠየቅ ሰንደቅ ዓላማ ነው ተነስቶ የነበር። ሰንደቅ ዓላማ ለመሞት ምክንያት ሆኖ አያውቅም በጦርነት ካልሆነ በስተቀር። ለዚህ ነው ስለ ሰንደቅ ዓላማ ትርጉም ሳይገባቸው ስለ ሰንደቅ ዓላማ የሚፈተፍቱ ሰዎች የበዙት። በነገራችን ላይ ባለስልጣኖችንም ሄደህ ብትጠይቃቸው ለዚህ ጨርቅ ምን ይሄን ያህል ያገዳድለናል ይላል። Okay፣ ጨርቅ ከሆነ ያለ ምክንያት ለምን ይገላል? እንደ ቤተ ክርስቲያን እነዚህ ሰዎች የዚህ የሰንደቅ ዓላማ ጉዳይ ይዛችሁ አትሂዱ። አንድ የማምንበት ነገር በህገ መንግስት የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ከዛ መሀሉ ላይ ኮከብ ያለው ህብረ ብሔራዊነትን የሚገልጽ የሚል የተቀመጠ ህገ መንግስቱ ያስቀመጠው ለህገ መንግስት ተገዢ መሆን ግድ ነው። ከዛ ውጭ ግን እንደ ካርኒቫል እኮ ልታያቸው እኮ በጣም የምችላቸው እኮ ብዙ ነገሮች እኮ አሉ። ከሃይማኖት sentiment ወጥተህ ማለት ነው። ከሃይማኖታዊ አስተሳሰብ ወጥተህ ምንድነው ችግሩ? እነዚህ ሰዎች አረንጓዴ፣ ቢጫ color ኡን ይዘው ቢወጡ ለመገደል የሚያበቃ ነገር አልነበረም። አካባቢውን ለማመስ የሚያበቃ ነገር አልነበረም። በዚህ ሂደት ውስጥ አጀንዳ የነበራቸው በጣም በርካታ ሰዎች ለመርዳት ችያለሁ። Mission ያላቸው ሰዎች እንደምታስታውሰው ቤተ እምነት ላይ ቆመው ጦርነትን የሚሰብኩ የሃይማኖት መምህሮች ነበሩ። ከዛ በፊት brainwash ሲያደርጉ የነበሩ ማለት ነው። Obviously በዚህ ሂደት ውስጥ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የዚህ የኦርቶዶክስ እምነት ተከታዮችን በሙሉ በዚህ አጋጣሚ እጅግ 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 አብዝቼ ማመስገን እወዳለሁ። ታስታውስ ከነበረ በግሪክ ስልጣኔ ሰዎች የመናገር የዲሞክራሲ right፣ በመናገር መብት ማንም የፈለገበት ቦታ ላይ መናገር ይችላል። ቤተ እምነት ላይ ግን ቆሞ መናገር እምነቱን ይወክላል። አንድ እስልምና እምነት ተከታይ መሆኑን የማታውቀው ሰው መስጊድ ውስጥ ገብቶ ሲናገር ብሰማ ምንድን ነው የምትለው? Already የእስልምና እምነትን የሚናገርና የሚሰብክ ሰው ነው አይደል? አይደል? እንደዛ ነው implication ኑ። ሰው እንደዚህ ያሉ ሰዎች ቤተ እምነትን ከለላ አድርገው የሚሰብኩ ሰዎች ቤተ እምነቱን I mean እምነቱን present ያደርጋሉ ማለት ነው። ብቻህን መናገርማ ዲሞክራሲ right ነው። ማንም የመናገር መብትን ሊከለክል አይችልም። ስልጣኔ ነው። በነገራችን ላይ መናገር ስልጣኔ ነው። እኔ እናንተም እያወራን ያለነው እኮ ለአድማጮች እየተናገርን ያለነው right ኣችን ተጠቅመን ስልጣኔ ነው። የመነጋገር ባህላችን ስላልደበር እንጂ ተነስቶ ሌላኛው ሙስሊም የለም ይሄ ነገር መሆን የለበትም ብሎ መናገር ይችላል። የምትናገርበት ቦታ ሁኔታና ጊዜው ነው ልክ ያልሆነው። መምረጥ አለባቸው እንደዚህ አይነት ሰዎች። ባለፈው አንስተናል እናንተ በትክክል ቦታውን የማይመጥኑ ሰዎች ቦታው ላይ በተቀመጡ ጊዜ እንደዚህ ያለ የመጨረሻውን ካርድ ሊያስመዝዝ የሚችል ስራ ይሰራሉ። የመጨረሻው የኢትዮጵያ የመጨረሻው ካርድ ሃይማኖት ነው። መመዘዝ የሌለበት ካርድ። መንግስት ቆም ብሎ እያየ ነው። ምክንያቱም ጉዳዩን ያባብሰዋል። ይሄ አሁን ተናጋሪ ናቸው ብለን የምንላቸውን ሰዎች ለቀም ለቀም አድርገን ብናስራቸው ጉዳዩ ይባባሳል። አገር ከጠፋ በኋላ ቅድም አንስተናል፣ የዘገየ ፍትህ ከፍትህ አይቆጠርም። አገር ከጠፋ ካለቀ ካፈጀ በኋላ ጉዳዩን የፈጸሙ ሰዎችን አምጥተህ ለህግ ለፍትህ ብታቀርብ የዘገየ ፍትህ ነው። ሁልጊዜ የኛ መንግስት ላይ የምታየው ነገር ይሄ ነው። ብዙ ነገሮች ካለቁ፣ ከተረሸኑ፣ ከሞቱ፣ ከደቀቁ በኋላ የመፍትሄ ሀሳብ ይዞ ይመጣል። እሱ ልክ አይደለም።
አዎ፣ ጥፋት የሚሄድበት ፍጥነትና መንግስት የሚጓዝበት ፍጥነት በጣም ለየቅል ናቸው። አይገናኙም። ጥፋት በኃይል ይፈጥናል። የመንግስት decision ደግሞ ከዛ በኤሊ መንፈስ ቀስ እያለ ይመጣል እና ያ ለብዙ ነገር በጣም ያጋልጣል ብዬ አስባለሁ።
ስለዚህ ወይብላ ማርያም ላይ የተፈጸመውን ነገር ሰዎች እንደ ቀልድ አይደለም መታየት ያለበት። እኔ seriously ነው ጉዳዩን የማየው። የአንድ እምነት ጉዳይ ብቻም አይደለም። የአንድ እምነት ጉዳይ ብቻ አይደለም። በዚህ ሂደት ውስጥ ጉዳዩ የብሔር መልክ ነበረው። ጉዳዩ የቦታ መልክ ነበረው። ጉዳዩ የሃይማኖት መልክ ነበረው። ጉዳዩ የማንነት መልክ ነበረው። ይህንን በደንብ አድርገው ያውቁታል።
የገደለው ማን ነው? የተገደለው ማን ነው? አስገዳዩስ ማን ነው? የተገደለበትስ ምክንያት ምንድን ነው? እነዚህም በደንብ አድርገህ ስንተነትናቸው የቱ ጋር calculation ሰርተህ ታመጣዋል ምን እንደነበረ።
ችግሩ ሃይማኖት ላይ ብቻ የቆመ ጉዳይ ባንዲራ ላይ ብቻም
የቆመ ጉዳይ አይደለም። የቆመ ጉዳይ አይደለም። ቦታንም ብሔርንም የሚያካትት ጉዳይ ነው። ስለዚህ እንደዚህ ያሉ ጉዳዮች ዝም ብለን የምናልፋቸው አይደሉም። የሚዲያ ባለሙያው እንደዚህ ያሉ ጉዳዮች ሲኖሩ ጉዳዮችን መፍራት አይደለም፣ በደንብ መነጋገር፣ በደንብ ሰው ስሜቱን እንዲያወጣ መደረግ መቻል አለበት። ምትፈራው ጉዳይ አይደለም። ይሄ ጉዳይ ነገ ልጅህን ይዞብህ ይሄዳል። ነገ እናትህን ይዞብህ ይሄዳል። ነገ ማህበረሰብ ይዞ ይሄዳል። ሀገር ያጠፋብሃል። ይሄ አደገኛ ካርድ ነው። የእምነት አባቶች ባካችሁ በተቻለ መጠን የእምነት አባቶች ግድ የለም ቆም ብለን ሰክነን ስለ ፍቅር ስናወራና ስንሰብክ ነው የሚያምርብን። ስለ አብሮነት ስንሰብክ ነው የሚያምርብን። ስለ ጦርነት ሲሰብክ ያየሁት እኔ በሀገሬ ለመጀመሪያ ጊዜ የእምነት አባቶችን ነው። የእውነት ለመናገር በእኛ አፍ ራሱ የሚያምር አይደለም እንደዚህ አይነት ነገርና ቆም ብለው ማሰብ መቻል አለባቸው የእምነት አባቶች። የእምነት አባቶቹ ደግሞ እንደዚህ ያሉ የእምነት አባቶችን እኛን አይወክሉንም ብለው መግለጫ መስጠት መቻል አለባቸው። የሃይማኖት የጋራ እንትን አላቸው እና እነሱን ለማናገር ሞክሬ የሚገርም መረጃ ለመስጠት በጣም በጣም ፍቃደኛ አይደሉም። Completely ጉዳዩን ከመፍራታቸው የተነሳ እነሱ argue ባላደረጉበት ሁኔታ ነው አንዳንዶች እየተነሱ እንግዲህ ዝመት፣ ፍለጥ፣ ቁረጥ እየተባለ የሚያነሱት እና እንደዚህ ያሉ ጉዳዮችን ቶሎ ቶሎ ማውገዝ ያስፈልጋል። Especially እናንተ ሚዲያ ላይ ያለን እኛ አንድ ላይ ሆነን ተባብረን እንደዚህ ያሉ ጉዳዮችን ቶሎ ቶሎ ማውገዝ፣ ማህበረሰቡ እንደዚህ አይነት ነገሮችን ጆሮ ላይ እንዳይደርሱ ማድረግ የሚያስፈልግ ይመስለኛል።
በጣም አድርጌ አመሰግናለሁ። ዛሬ ለመነጋገር ያሰብናቸውን point ኦች ሁሉ የዳሰስን ይመስለኛል። በሌላ ጊዜ እንግዲህ አሁንም ተገኝተህ ለተመልካቾቻችን update እንደምሰጥልን ተስፋ አደርጋለሁ። እስከዚህ ድረስ መጥተህ ጊዜን መስዋዕት አድርገህ ከኛ ጋር ቆይታ ስላደረግክ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። ሁልጊዜ እንደምለው ሀሌታዎች ሀገርን በማቅናት፣ ሀገርን በማልማት፣ ይሄ አሁን ሁሌ እንደምንለው ዩቲዩብ ላይ የተለመደ ነገር አለ አይደለም? ዩቲዩቦች ገንዘብ ለማግኛ ያልሆነም የሆነም ርዕሰ ጉዳይ እያነሱ ዝም ብለው ነው የሚያወሩት የሚለውን ሀሳብ በሌላ መነጽር የሚያሳየን ይመስለኛል እና እናንተንም እንደዚህ ያሉ ጉዳዮችን የሚዳስሱ ሰዎች አያለው የእናንተ የምትሰሯቸውን ስራዎች በዚህ አጋጣሚ በደንብ አድርጌ ማመስገን እፈልጋለሁ። የሚነሱ ጉዳዮችን ቶሎ ቶሎ እልባት እየሰጡ መምጣት፣ ለማህበረሰቡ የመረጃ ጥሙን ለማርካት መሞከር ትልቅነት ነውና እናንተንም እኔ በጣም አመሰግናለሁ።
Thank you ሙሂ። ውድ የሀሌታ ቤተሰቦች፣ እንግዲህ የነበረን ዝግጅት ይህን ይመስል ነበረ። በዚህ ዝግጅት ብዙ ነገር እንዳገኛችሁ ተስፋ አድርጋለሁ። በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።